በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን አባ ፍቅረ ማርያም ቆሞስ፣ የቤተ ክርስቲያናችን አስተዳዳሪ፣ አይንተ እግዚአብሔር ካህናት፣ ላይካነ ምስጢር ዲያቆናት፣ ምእመናን፣ ምእመናት ሁላችሁ በልዑል እግዚአብሔር ስም እንደምን ሰነበታችሁ? እንደምን አደራችሁ? እንደምን አረፈዳችሁ? በቸርነቱ ጠብቆ በቅዳሴ በምስጋና የሰበሰበን ልዑለ ባሕርይ እግዚአብሔር አምላካችን ስሙ ከአጽናፍ እስከ አጽናፍ የተመሰገነ ይሁን። ዛሬ የምንማረው ለእግዚአብሔር ስለ መገዛት ነው። ለእግዚአብሔር ተገዙ በሚል ርዕስ ነው የምንማረው። ኃይለ ቃሉን በመዝሙረ ዳዊት መዝሙር 2 ቁጥር 11 ላይ እናገኘዋለን። ቀደም ሲል በቅዳሴያችን የተሰበከው ምስባክም ይኸው አሁን በርዕስ የተነሳንበት ኃይለ ቃል የሚገኝበት ነው። ተቀነዩ ለእግዚአብሔር በፍርሃት፣ ለእግዚአብሔር በፍርሃት ምን አድርጉ? ተገዙ። ወተሐሠዩ ሎቱ በረዓድ፣ ለሱ በመገዛታችሁም በመራድም ደስ ይበላችሁ። አጽንዕዋ ለጥበብ ከመ ኢይትመዓዕ እግዚአብሔር፣ እግዚአብሔር እንዳይቆጣ ይላል እና ጥበብን አጽኑ፣ አጽንታችሁ ያዙ፣ አጥብቃችሁ ያዙ በማለት ነቢየ እግዚአብሔር ዳዊት ለእግዚአብሔር መገዛት እንዳለብን፣ ስንገዛም እንዴት መገዛት እንዳለብን ይነግረናል። ያለ ምክንያት አይደለም ይሄ ምስባክ የተሰበከው። ዛሬ ሁላችን እንደምናውቀው የአብይ ጾም የመጀመሪያው ሳምንት ነው እና ዘወረደ እንላለን ይህን ሳምንት ማለት ነው ከዛሬ አንስቶ። እና የዘወረደ ሳምንት የራሱ የሆነ የሚያስነግረው የመጽሐፍ ቅዱስ ታሪክ አለው። በቅዳሴያችን ምስባኩን አነበብነው፣ ሲሰበክ ሰምተናል። ወንጌሉ ደግሞ የዮሐንስ ወንጌል ምዕራፍ 3 ነው የተነበበልን። ከሰማይ ከወረደው በቀር ወደ ሰማይ የወጣ የለም፣ እሱም በሰማይ የሚኖረው ኢየሱስ ክርስቶስ ነው የሚል ኃይለ ቃል የሚገኝበት የወንጌል ክፍል በቅዳሴያችን ተነቦልናል። ሳምንቱ ዘወረደ ይባላል። ወንጌሉ ላይ የሰማነው ደግሞ ከሰማይ ከወረደው በቀር ወደ ሰማይ የወጣ የለም። አያችሁ ኃይለ ቃሉ እንዴት እንደተዛመደ እና ይሄን ለማሳየት ነው። እና ከሰማይ የወረደው ማን ነው? አምላካችን ኢየሱስ ክርስቶስ። ተመልከቱ። አምላካችን ኢየሱስ ክርስቶስ ከሰማየ ሰማያት ወረደ፣ ከድንግል ማርያም ተወለደ እንላለን እና ከላይ ከአርያም ከልዑል ስፍራ የመጣውን አይሁድ ሰቀሉት ይላል ቅዱስ ያሬድ። እኛም ይህን ዘወረደ እምላዕሉ አይሁድ ሰቀሉ። ከላይ ከሰማይ የመጣውን አምላክ አይሁድ ምን አደረጉት? በመስቀል ላይ ሰቀሉት። ከዘወረደ አንስቶ ተያይዞ የሚሄድ ወቅት ነው የምናየው እና ሳምንታቱን እናስባለን፣ እንቆጥራለን። በዘወረደ የአምላክን ከሰማየ ሰማያት መውረድ፣ ከእመቤታችን መጸነሱን፣ መወለዱን እንመለከታለን። ተወልዶ ደግሞ በየጥቂቱ አደገ፣ በምድር ላይ ተመላለሰ፣ በ30 ዘመኑ ተጠመቀ፣ አስተማረ፣ ሕግ ሰራ። ከዚያ በኋላ በመስቀል ተሰቅሎ ስለኛ ሞተ። አብይ ጾምን ጹመን ጹመን መጨረሻ የምንደርሰው ወደ ሕማማት ነው። ጾሙን ስንፈጽም ወደ ሕማማት፣ ከዚያ ሞቱና ትንሣኤውን፣ ከዛ በኋላ ከትንሣኤው በኋላ ደግሞ ዕርገቱን እናያለን። ከሰማይ ወረደ፣ ወደ ሰማይ ምን አደረገ? ወጣ። የአብይ ጾም ሳምንታት፣ ወቅቶች፣ ጊዜያት የሚያሳዩን የጌታችን የመድኃኒታችን የኢየሱስ ክርስቶስን መዋዕለ ሥጋዌ ነው። መዋዕለ ሥጋዌ ማለት አምላክ ሰው ሆኖ ወደ ምድር መምጣቱን፣ በምድር ላይ መመላለሱን፣ ከሞቱ ትንሣኤው ከዚያ እስከ ዕርገቱ ድረስ ያሳየናል። እንዴት አድርጎ ፍሰቱን ጠብቆም ስለ አምላካችን መማር ያለብንን በሙሉ የምናይበት ጾም እንደሆነ እንድንገነዘብ ነው እና ከመውረድ ይጀምራል። ተመልከቱ፣ አምላካችን ከሰማያ ሰማያት ምን አደረገ? ወረደ። ይሄንን ጠብቆም የሚሄድ እንደሆነ እንድንገነዘብ ነው እና አንድ ይህን ምስጢር እንድንረዳ ጾሙ በየሳምንቱ የሚነገረውን እየሰማን እየተማርን እያነበብን እያሰላሰልን እንድንቆይና ከትህትና ይጀምራል ከመውረዱ፣ ከዚያ በኋላ ሞተ ተነሳ ብለን እስከ ዕርገት ይቀጥላል። ጾሙ እንኳ ባይቀጥል ተመልከቱ፣ ጾሙ እስከ ማማቱ ሞቱን እስክናስብ ትንሣኤው እስኪታይ እስኪገለጥ ነው ጾሙ ይቀጥላል። ከዚያ በኋላ ዕርገቱንም እናያለን እና ከትንሣኤ በኋላ ድል ካደረገ በኋላ የከፍታ ነው፣ የልዕልና ነው። ራስን ዝቅ ማድረግ ያለበት አይደለም። ጾሙ ግን የትህትና ነው። አምላክ ሰው መሆኑን ከሰማያ ሰማያት መውረዱን ራሱን ዝቅ ማድረጉን ስለኛ ደሃ ራሱን እንዳደረገ የምንማርበት የምናይበት ነው እና በዚህ ወቅት ለእግዚአብሔር መገዛት ያስፈልጋል። ይህ የጾም ወራት የበለጠ ለእግዚአብሔር የምንገዛበት ራሳችን የምናስገዛበት ማለት እሱን የምናገለግልበት ነው። በቤተክርስቲያን አገልግሎቱ በመዓልትም በሌሊትም በጣም ሰፊ ነው። ሊቃውንቱ በተሟሉበት ጊዜውም ሁኔታውም አመቺ በሆነበት በሀገራችን በተለይ ደግሞ ይሄ ወቅት ለተማሪዎች ለቤተክርስቲያን ትምህርት ማለት ነው። ለተማሪዎቹም እጅግ በጣም በስፋት ትምህርት የሚሰጥበት እና ሰፊው የትምህርት ወቅት ይሄው ወርሃ ጾም ነው፣ አብይ ጾም ነው ማለት ነው እና ታላቅ አዝመራ ያለበት ነው ማለት ነው። በቤተክርስቲያንም አገልግሎት በተመሳሳይ ሁኔታ ሰፊ አገልግሎት የሚሰጥበት ጊዜ ነው፣ ወቅት ነው እና እንግዲህ መገዛት ለእግዚአብሔር በሌላ እንዳይመስለን ለማለት ነው። በመማር፣ በማስተማር፣ በቁመት፣ በጸሎት፣ በስግደት፣ በጾም፣ በምጽዋት ይህንና ይህን በመሳሰለው ሁሉ ነው ለእግዚአብሔር የምንገዛው። ለዚያ ነው ገና ጾሙ ሲጀምር ለእግዚአብሔር በምን ተገዙ? በፍርሃት ተገዙ። ለእሱ የምንገዛበት ሌላ ስጋዊ ትእዛዝ የለውም። ለእኛ ይህን ስሩልኝ ያለን ሌላ ነገር የለም። እንድንታዘዘው እንድናከብረው ነው። እንድንጾም እንድንጸልይ ነው። በበጎ ስራ ጸንተን እንድንኖር ነው እሱ ያዘዘን። እሱ ያዘዘውን ሲፈጽሙ መኖር ለፈጣሪ ምን ማድረግ ነው? መገዛት ነው፣ መታዘዝ ነው፣ ሌላ አይደለም። ስለዚህ ለእግዚአብሔር በፍርሃት ምን አድርጉ? ተገዙ፣ በረዓድም ደስ ይበላችሁ። ይሄ ነቢየ እግዚአብሔር የተናገረው ቃል ሃይማኖትን ከምግባር ይዞ ለእግዚአብሔር መገዛት እንደሚገባ ያስረዳል። ለእግዚአብሔር በፍርሃት ተገዙ ማለት በሃይማኖት ለእግዚአብሔር ተገዙለት ማለት ነው። እንዴት በሃይማኖት ተገዙለት ማለት ሊሆን ይችላል ለሚል ሰው እግዚአብሔርን መፍራት ሃይማኖት አይደለም ወይ ብለን እንመልሳለን። እግዚአብሔርን ያየው የለም፣ እግዚአብሔርን የዳበሰው የለም። ተመልከቱ፣ ያላየነውን እግዚአብሔር፣ በእጅ ያልያዝነውን እግዚአብሔር፣ እግዚአብሔር አለ ብሎ ማመን፣ ይህን ትእዛዝ ሰጥቷል፣ ቢፈጽሙት ያከብራል፣ ባይፈጽሙት ይቀጣል ብሎ እግዚአብሔርን ፈርቶ ለሕጉ ተገዥ መሆን ሃይማኖትን ይጠይቃል አይጠይቅም? ይጠይቃል። ለእግዚአብሔር በፍርሃት ተገዙ ማለት እግዚአብሔርን አምናችሁ አገልግሉ ማለት ነው በሃይማኖት። ከዚያም በረዓድም ደስ ይበላችሁ ይላል። ደግሞ መፍራት በትርጓሜ ሃይማኖት ነው ብለናል። መፍራት የልቡና ነው። ሰው በልቡ ነው የሚፈራው አይደለም? ልቤ ፈራ ይላል። ተመልከቱ። እና ስለ መደንገጥም ስለ መራድም በመጽሐፍ ተጽፏል። መደንገጥ የናላ የአእምሮ ነው። መፍራት የልብ ነው። መራድ ደግሞ የጉልበት ነው ይላል። ተመልከቱ። ስለዚህ ኃይለ ሥጋ አለን፣ ጉልበት ይርዳል። የሚያስፈራ ነገር ሲያጋጥም ማለት ነው። አስደንጋጭ ነገር ሲያጋጥም ጉልበት መቆምም ያቅተዋል፣ ይብረከረካል ማለት ነው። እና ጉልበቴ ራደ እንላለን። በረዓድም ደስ ይበላችሁ ማለት እንግዲህ ሰው ቁመት ሲያበዛ እግሩ ይንቀጠቀጣል አይንቀጠቀጥም? ስግደትስ እንደዚሁ ነው። ስለዚህ በረዓድም ደስ ይበላችሁ ማለት በቁመት በስግደት ኃይል ስጋ ኃይል በሚያጣበት በሚደክምበት በጾም ማለት ነው። ለእግዚአብሔር ተገዙለት ማለት ነው። መፍራት የልብ ነው ብለና ጉልበት የአፋ ነው ከውጭ ያለ እና ልብ ግን ውስጥ ያለ ነው። በውስጥም በውጭም ማለት ነው። በሃይማኖትም በምግባርም ለእግዚአብሔር ተገዙ፣ በሕሊናም በልቡናም ለእግዚአብሔር ተገዙለት ማለት ነው። በጾም በጸሎት በስግደት ለእግዚአብሔር ተገዙለት፣ በምጽዋት ለእግዚአብሔር ተገዙለት ማለት ነው። ስለዚህ እንዲህ አድርጎ ሰው ለእግዚአብሔር አብልጦ የሚገዛበት ጊዜ ነው ወርሃ ጾም እና ይህን ከግምት ውስጥ እንድናስገባ ነው። ለእግዚአብሔር በፍርሃት ተገዙ፣ በረዓድም ደስ ይበላችሁ። ይሄ ሲሆን ደግሞ ደስ ይበላችሁ ማለት ምን ማለት ነው? ሰው እየተገዛ እንዴት ደስ ይለዋል? ሰው መግዛት ነው እንጂ መገዛት ደስ ይለዋል? አያችሁ፣ መጽሐፉ ግን ለእግዚአብሔር በፍርሃት ተገዙ፣ በረዓድም ደስ ይበላችሁ። ለእግዚአብሔር መገዛት እኮ ጸጋ ነው። ለእግዚአብሔር መገዛት እድል ነው። ሌላ ደግሞ ጨካኝ ገዢ አለ። ስጋ እኮ ተመልከቱ፣ ጨክኖ ይገዛናል። ለፍትወት መገዛት አለ፣ ለሱስ መገዛት አለ። ሌላም ደግሞ በአፋም ደግሞ ሌሎች ገዢዎችም አሉ። የማያስደስቱ ገዢዎች ማለት ነው። የሚጎዱ ገዢዎች ይኖራሉ። ለእግዚአብሔር መገዛት ግን ትርፍ ነው። ለእግዚአብሔር መገዛት ጥቅም ነው። ለእግዚአብሔር መገዛት እድል ነው። ለእግዚአብሔር መገዛት ተመልከቱ። ስለዚህ ለእግዚአብሔር በመገዛታችሁ ደግሞ አትከፉ፣ አታጉረምርሙ፣ አትዘኑ፣ ደስ ይበላችሁ ማለት። ይሄ ማለት ምን ማለት ነው? አሁን ይሄ እንዲህ ወርሃ ጾም ስለመጣልን እኛ እኮ እንኳን አደረሳችሁም እንባባልነን አይደለም? ጾም መጣ፣ በዓል ነው፣ ታላቅ በዓል ነው እና እንኳን አደረሳችሁ እንላለን። ጾሙ ወደ እግዚአብሔር እንደሚያቀርበን እናምናለን። ከእግዚአብሔር ጋር ነው የሚያገናኘን። ትልቅ ጸጋ፣ ትልቅ በረከት እንደምናገኝበት ስለምናምን ነው ጾምን በደስታ የምንቀበለው እና ያውም ደግሞ በዝግጅት። ለጾም ቅበላ ይባላል አይደለም? አዎ፣ ቅበላ አለው እና እኛ እንደው እኛ ወደምንፈልገው ስበን ስበን ቅበላ ሲባል በልቶ ጠጥቶ ጾምን መቀበል ብለን እናስበውና ሰልፍ ይበዛል ለስጋ እንጂ እንደዚያ ስለምናደርገው ነው እንጂ ጾምን በመብል መቀበል ራሱ አብሮም አይሄድም። በእውነት ለጾምማ መቀበያው ጾም ነው ራሱ። ስለዚህ ሌላ ሌላውን አጥቦ አርቆ ተዘጋጅቶ ለጾም የሆነ ነገር እያስገቡ የስጋ ምንቸት አውጥቶ የጎመን ምንቸት አስገብቶ ዝግጅቱ በቆሎ በበሶ ይሄን ለጾም የሚሆነውን ነገር በማዘጋጀት ልቡናን ሰብስቦ ደግሞ ከዚያ በኋላ በስጋ ገበያ ደግሞ ላለመዋል ለጾሙ ምን ያስፈልገኛል፣ የት ገዳም እሄዳለሁ ብሎ ተማሪም ሰራተኛም ደግሞ የቻለ የሚቻለው ይሄን እድል ማግኘት የቻለ እኮ ከጾሙ የማስቀድስበት ጊዜ እንዲኖረኝ መቼ መቼ ፈቃድ ልውሰድ ይላል እኮ። በረዥም ርቀት መሰናዳት ቅበላ ማለት ይሄ ነው። ጾሙን ለመቀበል የቱን መጽሐፍ አነባለሁ፣ የትኞቹን በዚህ ጾም ስንት መጽሐፍ አነባለሁ፣ እንዴት እጸልያለሁ፣ ህሊናን በደንብ መቅረጽ፣ እንዴት እንደምንጸልይ፣ እንዴት መጽሐፍትን እንደምናነብ፣ ምን ተምረን ማጠቃለል፣ ምን ቀጽለን፣ ምን አጥንተን በልቡናችን በህሊናችን ወስነን መያዝ እንዳለ የምናቅድበት ጊዜ ነው ይሄ ጊዜ። እንደዛ ነው እንጂ የሚታሰበው ቅበላው ለመብል አይደለም፣ ለመጠጥ አይደለም ማለት ነው። እና የምንቀበለው ጾሙን ብቻ አይደለም። በነገራችን ላይ ጾም እግዚአብሔርን ነው የሚያቀርበው፣ እኛም ወደ እግዚአብሔር የምንቀርብበት ነው። ስለዚህ የምንቀበለው ፈጣሪያችንን ነው ማለት ነው። ፈጣሪያችንን ነው የምንቀበለው። ይሄ ምስጢሩን መርሳት የለብንም። መጽሐፍ ቅዱስ ምን ይላል? በአንደኛ ቆሮንቶስ ምዕራፍ 8 ላይ መብል ግን ወደ እግዚአብሔር አያቀርበንም ይላል። ገልብጣችሁ አስቡት። ታዲያ ምንድን ነው የሚያቀርበን? ጾም ነው ማለት ነው አይደለም? መብል ግን ወደ እግዚአብሔር አያቀርበንም፣ ብንበላ አይተርፈንም፣ ባንበላም አይጎድለንም ይላል። ተመልከቱ። ስለዚህ ሰው እንደውም በልቶ ነው ከእግዚአብሔር የራቀው ሰው አይደለም? አዳም የተከለከለውን ዕፀ በለስ በልቶ ነው ከእግዚአብሔር መራቅ የጀመረው ማለት ነው። ስለዚህ ሰው በጾም ነው ወደ እግዚአብሔር የሚቀርበው።
በነቢዩ በኢዩኤል ደግሞ አሁንስ ይላል እግዚአብሔር በፍጹም ልባችሁ ወደ እኔ ተመለሱ፣ በጾም በጸሎት በዋይታ ወደ እኔ ተመለሱ፣ ልባችሁን እንጂ ልብሳችሁን አትቅደዱ ብሎ አውጇል። በጾም በጸሎት ወደ እኔ ተመለሱ። ስለዚህ ከእግዚአብሔር ኃጢአት ሰርቶ የኮበለለ ሰው በንስሐ በጾም በጸሎት ነው ወደ እግዚአብሔር የሚመለሰው ማለት ነው። መጾም መጸለይ ነው ወደ እግዚአብሔር የሚያቀርበው እና መብላት መጠጣት እንደውም ከሕግ ከስርዓት መውጣት ከእግዚአብሔር እያራቀን ይመጣል እና ስለ ስጋ ማሰብ፣ ማውጣት፣ ማውረድ፣ ማስተንተን፣ መጨነቅ ለእግዚአብሔር እንዳንገዛ እንደሚያደርገን ቅዱስ ጳውሎስ በሮም ክታቡ ጽፏል። ስለ ስጋ ማሰብ እንደውም ከእግዚአብሔር ጋር ጥል ነው ይላል ማለት ነው። ተመልከቱ እና ስለዚህ ስጋችንን አንመግበውም ማለት አይደለም። በጾሙም ጊዜ ከስጋችን ጋር ተጣላን ማለት አይደለም። ሳንበላም እንኖራለን ማለት አይደለም። ስለዚህ ራስን ማስገዛት መብላት መጠጣት የምንሻ ስለሆነ ከፈቃዳችን በመቀነስ ሰውነታችን መብላት መጠጣት ይሻል አይደለም፣ መሻት አለን። ይህን መሻታችንን ገተን ወስነን እንጾማለን። የምንፈልገውን ሁሉ አንበላም። የተከለከልነው አለ። በምንፈልገውም መጠን አንበላም። ከተፈቀደውም በምንፈልገውም ሰዓት አንበላም። አይደለም እንዴ? የተፈቀደ ሰዓት አለ። ስለዚህ እንዲህ አድርጎ ራስን በመግታት ከፈቃዳችን በመቀነስ ለእግዚአብሔር መገዛታችንን እናሳያለን። ለሆዳችን እንደማንገዛ እናሳያለን። ተመልከቱ እና ምን ይላል መጽሐፍ? ነቢየ እግዚአብሔር ቅዱስ ዳዊት ዘእምፈቃዴ እሰውለከ፣ ከፈቃዴ እሰዋልሃለሁ ይላል። ከፈቃዴ ማለት ከፍላጎቴ ከምፈልገው ነገር መሰዋት ማለት እኮ በኦሪቱ እንውሰደው አይደለም እንዴ? ሰው መስዋዕት አቀረበ የሚባለው እና እንስሳት ለእርድ ሲያቀርብ ነው፣ ደማቸውን ሲያፈስ ነው አይደለም? ከእህልም ቢሆን የሚቀርበው ቁርባን ሲያቃጥለው ነው አይደለም ሰዋ የሚባለው። እኛ ፈቃድ አለን፣ መሻታችንን ስንገድለው ማለት ነው፣ ስንጾም በሌላ አነጋገር ያን ጊዜ ከፈቃዳችን ምን አደረግን ይባላል? ሰዋን ይባላል። እና የማይጾም ሰው ለእግዚአብሔር አይገዛም። እንደ እውነቱ ለመናገር የሚጾም ሰው ለእግዚአብሔር እየተገዛ ነው። ቢያንስ በአንድ መንገድ፣ ሌላ የምናምጽበት ብዙ መንገድ ቢኖረንም ቢያንስ በጾም እንኳን ለእግዚአብሔር ምን እያደረግን ነው? እየተገዛን ነው። ስለዚህ ሆዳቸው አምላካቸው ነው፣ የሚገዛቸው ሆዳቸው ነው ይላል መጽሐፍ እኮ። እኛ ለዚያ እንዳልተገዛን የምናሳየው በምንድን ነው? በመጾም ነው። እና ከሰማይ ከወረደው በቀር ወደ ሰማይ የወጣ የለም፣ እሱም በሰማይ የሚኖረው አምላካችን ነው። ለዚህ ለአምላካችን ምን ማድረግ አለብን? መገዛት አለብን። የምንገዛው በምን መንገድ ነው? በጾም፣ በጸሎት፣ በስግደት፣ በበጎ ስራ ሁሉም። አንድ ክርስቲያን ብዙ ሳይራቀቅ ብዙ ሳይማር እንኳን ክርስቲያን ነኝ ለእግዚአብሔር መገዛት እሱን ማገልገል እፈልጋለሁ ካለ ሊቅ ሳይሆን ሳይማር ብዙ ሳይራቀቅ የሚፈጽማቸው ከማንኛውም ጀማሪ ክርስቲያን እኮ የሚጠበቁ ስራዎች አሉ። እነዚህ አምስቱ ግብራት ይባላሉ። አምስቱ ግብራት፣ አምስቱ ስራዎች ከክርስቲያን የሚጠበቁ መደበኛ ስራዎች። ከዛ እየጨመረ እነዚህን አምስቱንም ደግሞ መጠናቸውን አይነታቸውን እያጠናከረ ይመጣል፣ እያደገ ሲመጣ በመንፈሳዊ ሕይወቱ። ቢያንስ ግን በትንሽ መጠናቸውም ቢሆን በክርስቲያን ዘንድ እነዚህ አምስቱ መታጣት የለባቸው። እነዚያ ምንድን ናቸው? የመጀመሪያው ነገር ጾም ነው። ተመልከቱ፣ የማይጾም ክርስቲያን በምን ሊገዛ ነው ለፈጣሪው? እንዴት አድርጎ ሊያገለግለው ነው? እምነቱንስ አቋሙንስ በምን ያሳያል? የማይጾም ክርስቲያን። እንደውም እኮ የሚያስደንቀው ነገር ጹሙ ከማለት ብሉ ጠጡ ማለት ከባድ ትእዛዝ ነው። ለመብላት የሚበላው የሚጠጣው ያስፈልጋል አይደለም? ሰርቶ ማግኘት ያስፈልጋል ማለት ነው። የሚጨንቀን ሁላችንም እንደውም ይሄን ለማሟላት ነው ሩጫችን ሁሉ። ጹሙ ማለት ግን ያለውንም እንደውም ተውት ማለት ነው አይደለም እንዴ? ጨርሶ አትብሉ አትጠጡ ቢሆን ከባድ ይሆን ነበረ። ጹሙ ማለት ግን ለጊዜው ፈቅዳችሁ ወስናችሁ በኋላ በላለሁ ብሎ መተው ማለት ነው። በጣም ቀላል ትእዛዝ ነው። ውሳኔ ይፈልጋል። እግዚአብሔርን በመውደድ የምናደርገው ነው። ፈጣሪን በመውደድ መገዛቴን በዚህ መልኩ ማሳየት አለብኝ፣ ትእዛዙን ማክበር አለብኝ በማለት ማለት ነው። እና ሕገ ጾም የመጀመሪያ ትእዛዝ ነው። አዳምም እኮ ይህን አትብላ የተባለው ጾም ማለት እኮ ነው፣ ሌላ እኮ አይደለም። ስለዚህ ሰው መጾም አለበት። ጾም። ሁለተኛው ጸሎት ነው። ጸሎት ከእግዚአብሔር ጋር መነጋገር ነው። ተመልከቱ፣ ከእግዚአብሔር ጋር መነጋገር ነው። ያውም ደግሞ እኛንን የምንናገረው በጸሎት። ተመልከቱ፣ እሱ አድማጭ ነው። ስለዚህ ይሄ ይገባኛል አይገባኝም ልንል አንችልም ማለት ነው። ጸሎት ማድረግ ነው ከእግዚአብሔር ጋር። የተከፋንበትን ያዘንበትን ሁሉ ለእሱ እንነግራለን። እሱ በሰማይ ሆኖ ምን ያደርጋል? ይሰማናል ማለት ነው። እና መጻሕፍትንም እንሰማለን፣ እግዚአብሔር ደግሞ በመጻሕፍት እኛን ያነጋግረናል። እና ክርስቲያን መጸለይ አለበት፣ መጾም አለበት፣ መጸለይ አለበት፣ መስገድ ደግሞ አለበት ክርስቲያን። ተመልከቱ፣ ይሄ እንግዲህ ሕማማትን ጠብቀን የምናደርገው ብቻ አይደለም። ክርስቲያን በእውነቱ መስገድ አለበት። የማይቀሩ ስግደታት አሉ። ለአብ ለወልድ ለመንፈስ ቅዱስ አንዲት ስግደት ሰግደለው እያልን ልዩ ስግደት ለሥላሴ 3 ጊዜ ለእመቤታችን ለመስቀል እንሰግዳለን። ከዚያ ደግሞ አትርፈን ደግሞ እንሰግዳለን፣ መገዛታችንን ለማሳየት ማለት ነው። እና ስለዚህ እንዲህ አድርጎ መስገድ፣ መውደቅ፣ መነሳት ያስፈልጋል። እና ስግደት ቁመት አለ ማለት ነው። እና ሌላው ምጽዋት ነው። ሰው ከሰራ ካገኘ በማናቸውም መንገድ የሚያገኘው ካለ ማካፈል መስጠትን ማወቅ አለብን። እግዚአብሔር ለኛ የሚሰጠን ነገር በማናቸውም መንገድ ይስጠን፣ የሚሰጠን እንድናጋራ ነው የሚሰጠን። ይህን ማወቅ አለብን። የሚሰጠንን ነገር ማካፈል እንድናውቅ አድርጎ ነው የሚሰጠን። አነሰም በዛ ማለት ሰው ባገኘው ምን ማድረግ አለበት ለማለት ነው። ማካፈል፣ መስጠት፣ መመጽወት ማወቅ አለበት። እኛም እኮ ስንለምን እንደው ካልገባን ነው እንጂ ለሌላም ለመስጠት ጭምር ነው የምንለምነው። የዕለት እንጀራችንን ለዛሬ ስጠን ስጠን ለዛሬ እንላለን አይደል? የዕለት እንጀራችንን ብለን ለምንድን ነው የዕለት እንጀራዬን ዛሬ ስጠኝ ማንለው? ለራሳችን ነው የምንበላ ከሆነ አይደለም? ጨምረን ለሌላው ሁሉ እንዲሰጥ ለምን የሌላውንም ሁሉ ተመልከቱ። ለኛ ሲሰጠን እንድናካፍል ለእኔ ስጠኝ እያልን እየለመንን ግን የዕለት እንጀራችን ዛሬ ስጠን ብለን እንደ መጋቢ አድርገን ነው እኮ የምንቆጥረው ራሳችንን አይደለም እንዴ የምንለምነው። ስለዚህ ሲሰጠን የዕለት እንጀራችንን ሰጠን ማለት ነው አይደለም? ስለዚህ የተቀበልነው እንጀራ የራሳችን ብቻ አይደለም ማለት ነው፣ የጋራ ነው። ለኛ ስጠን ብለን ለምነን ለብቻችን እናደርገዋለን። ተመልከቱ፣ ለኛ ስጠን ብሎ የለመነ ሰው ሲቀበል ለብቻው ለእኔ ብቻ ይላል። ይሄ አስደናቂ ነው በእውነቱ። ስለዚህ ተቀብሎ ደግሞ እንደ መጋቢ ማካፈልን ማወቅ ያስፈልግ፣ ምጽዋት ይባላል። ሌላው ይሄ ሳይባል የፍቅር ስራ አለ። ማብላት ማጠጣት ወይም መጽወት ብቻ አይደለም፣ የፍቅር ስራ እና የፍቅር ስራ ራሱን የቻለ የሚጠቀስ ነውና ፍቅር ይላል። የፍቅር ስራ ይባላል። አምስተኛው ይሄ ነው። አምስት ሞላን ዘረዘርን። ከልብ ብላችሁ ካደመጣችሁ ጾም፣ ጸሎት አይደለም እና ስግደት፣ ምጽዋት እና ፍቅር። ፍቅር ማለት ቂምን አስወግዶ ይቅርታ አውርዶ ይቅር ተባብሎ ለሁሉም ሰው ማዘን የደግነት ስራ። ምጽዋት ትርጉሙ አነስ ይላል። የፍቅር ስራ ግን በጣም ሰፊ ነው ማለት ነው። ፍቅር በብዙ መንገድ ነው የሚገለጠው። ስለዚህ ለሁሉም ሰው ርኅራኄን ማሳየት፣ ደግነት ማሳየት፣ ምሕረት የሚገባውን ምሕረት ማድረግ፣ ይቅርታ የሚገባውን ይቅርታ ልናደርግለት ይገባል ማለት ነው። የሚደገፈው የሚታገዘውን በማናቸው በእውቀታችን፣ በችሎታችን፣ በጉልበታችን በማናቸው መንገድ እንደው ቁጭ ብለን እንድናወራው እንድናጫውተው እንኳን የሚፈልግ ሰው ካለ ፍላጎቱ ይሄ ከሆነ ማለት ነው ብቸኝነቱን ልናረቅለት በምንችልበት መንገድ ሁሉ ብንረዳው የፍቅር ስራ ነው ማለት ነው። እና ስለዚህ ክርስቲያኖች ሌላውን የሚወዱ የፍቅር ስራ ለመስራት ሌላው ደስ የሚሰኝበትን የሚጠቀምበትን ለማድረግ የሚተጉ መሆን አለባቸው ማለት ነው። በአጭሩ ይህን አሟልተን አብዝተን የምንሰራበት ጊዜ በእውነቱ ወርሃ ጾም ነው እና ስለዚህ በጾም የምንቀበለው ማንን ነው? ፈጣሪያችን ነው። ቅበላ በመብል በመጠጥ ብቻ አድርገን እንዳንተረጉመው እና በመንፈሳ በህሊናዊ ዝግጅት፣ በልባዊ ዝግጅት ለጾም በሚገባ መንገድ ራስን በማዘጋጀት አድርገን ማሰብ መውሰድ አለብን። እንደገና ደግሞ ይሄ ጾም ከዘወረደ ጀምሮ የአምላክን ሰው መሆን ያሳየናል እና እስከ ሕማማቱ፣ ሞቱ፣ ትንሣኤው፣ እስከ ዕርገቱ ድረስ ከሰማይ ከወረደው በቀር ወደ ሰማይ የወጣ የለም እና ሕይወትን በትክክል የሚገልጽ የጾም ወቅት ነው እና በየዓመቱ ደግሞ ማነሳው ነጥብ አለ። በአብይ ጾም ጌታችን መድኃኒታችን ኢየሱስ ክርስቶስ ጾሞ በዲያብሎስ ተፈተነ ይላል። ይሄን ብዙ ጊዜ እናነሳዋለን እና አብይ ጾም ቃል ኪዳን አለው። በመጽሐፈ መነኮሳት የተጻፈ ስለሆነ በአብይ ጾም ሰው በብርቱ ይፈተናል። ቤተ ክርስቲያን በብርቱ ትፈተናለች። ሀገር በብርቱ ትፈተናለች። ይህን ሁልጊዜ እንደ ትንቢት አይደለም፣ የትንቢት አይነት ንግግር አይደለም። ይሄ ቃል ኪዳን ስለሆነና ታሪክ የሚያረጋግጠው ያሳየው ስለሆነ ነው። እና እንግዲህ ብዙ ነገሮችን መጥቀስ እንችላለን፣ ከሩቁ እስከ ቅርቡ ማለት ነው። አብይ ጾም በጣም ከባድ የፈተና ወቅት ነው። በዚያ ላይ ደግሞ ሰይጣንን ድል የምናደርግበትና ደግሞ ታላቅ ጸጋም የምንቀበልበት ወቅት ነው። ይህን ማወቅ ያስፈልጋል። ስለዚህ ይህንንም እያሰቡ ስለ ቤተ ክርስቲያንም፣ ስለ ሀገርም፣ ስለ ራስም ቤት፣ ስለ ራስም ሕይወት በጽኑ መጸለይ ያስፈልጋል ማለት ነው። ይህን ሳናሳስብ ማለፍ የለብንም በእውነቱ እና በደንብ መጸለይ መትጋት ያስፈልጋል እና ይህን ከግምት ውስጥ እንድናስገባ ነው። ለእግዚአብሔር በፍርሃት ምን አድርጉ? ተገዙ፣ በረአድም ደስ ይበላችሁ ይላል እና እንግዲህ ጾምን ሳናማርር ሳንነቅፍ በጣም በደስታ ጤና እንደሆነ አስበን፣ ሌላው አሁን አሁን የመጣ ነገር ደግሞ የጾምን ዓላማ መሳት መጥተዋል። የጾምን ዓላማ ምን ማለት ነው? መቼም ብዙ በሌላ መንገድ ስንሰበክ ሰውነታችንን ራሱ ይዘታችንን እየመረመርን እንደው ትንሽ ኪሎ መቀነስ አለብኝ፣ ይሄ ነገር ደግሞ ቅባትም ሲበዛ በሽታ ነው ምናምን የሚሉት ትርጉሞች ስለመጡ የምንጾመው አሁን ይጠቅማል ብለን ወደ ስጋ ጥቅም አውርደነው ነው ጾምን። እና ከዚህ በፊት ጾምን ይነቅፉ ያወግዙ የነበሩ ሰዎች እንኳ አምነው አይደለም፣ ጠቀሜታው ጎልቶ ከመሰበኩ የተነሳ ወደ ጾም መንፈስ እየመጡ ነው። ለምን በዚህ መልኩ መጡ ለማለት አይደለም። በዚህ መወሰን ግን የለብንም። ይሄ ወደ እግዚአብሔር መቅረብ ማለት አይደለም። ይሄ ፍልስፍና ነው። አሁንም እያሳሰበን ያለው የስጋ ሕይወታችን ነው ማለት ነው። ጾም ወደ እግዚአብሔር የሚያቀርብ ነው በእውነቱ። ስለዚህ ትርጉሙን ምን አናርገው ለማለት ነው፣ አናዛባው። ለነፍስ ውለን ለነፍስ ሰርተን ስጋችን ይጠቀም። ጾሙ የነፍስ ነው አይደለም እንዴ? ስጋችን ይጠቀም። ለስጋ ጥቅም ብለን ግን አምነን ሰርተን ከእግዚአብሔር ዋጋ የምናገኝበትን መንፈሳዊ ስራ ስለ ስጋ አድርገን እያሰብን እንዳንሰራው ማለት ነው። ይሄ ማለት እኮ ለከንቱ ውዳሴ ብሎ ያመስግኑኝ አክብሩኝ ብሎ እንደመመጽወት ነው አይደለም? አዎ፣ እንደዚያ እንደማለት ትርጉሙን አንቀይረው ለማለት ነው። እነዚህም መሰረታዊ ነጥቦች ጾምን ስንቀበል እንዴት እንደሆነ፣ ስንጾም እንዴት መጾም እንዳለብን፣ ስንጾም በደስታ መሆን እንዳለበት፣ የጾምን መንፈሳዊ ዓላማና ግብ ሳንለውጥ ሳንቀይር መጾም አለብን ለማለት ነው። በጾም ወቅት ደግሞ ያለውን ፈተናና ጸጋም ጭምር አውቀን ችላ ሳንል ምክንያትም ሰበብም ሳናበዛ በደንብ እንጹም። እንደው ቤተ ክርስቲያንም በፈተና፣ አገርም በፈተና፣ ዓለምም ሁሉ በፈተና ሁኖ እያየን በግል ሕይወታችን ደግሞ ያለውን ሰው ሳይነግረን የምናውቀው ስለሆነ ሁላችንም በፈተና አለን። ይህን ተገንዝበን እንጹም፣ እንጸልይ፣ ዋጋ እናገኝበታለን የሚል ማንቂያ ማሳሰቢያ መልእክት ለማስተላለፍ ነው። ይቆየን። የሰማነውን በልቦናችን ጽላት ይጻፍልን። የእግዚአብሔር ቸርነት የድንግል ማርያም አማላጅነት አይለየን። አሜን አሜን። አብሮ ያሰማን።